ክቡር አምባሳደር ታዬ አጽቀሥላሴ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንትና የኢትዮጵያ ቀይ መስቀል ማህበር የበላይ ጠባቂ፣ ክብርት ሳህለ ወርቅ ዘውዴ፣ የቀድሞ የኢፌዴሪ ፕሬዝዳንትና የቀድሞ የማህበሩ የበላይ ጠባቂ፣ ክቡር ዶክተር ሙላቱ ተሾመ፣ የቀድሞ የኢፌዴሪ ፕሬዝዳንትና የቀድሞ የማህበሩ የበላይ ጠባቂ፣ ክቡር አቶ አበራ ቶላ፣ የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት፣ የተከበራችሁ ከፍተኛ የመንግስት የስራ ኃላፊዎችና አምባሳደሮች፣ የተከበራችሁ የቀይ መስቀልና የቀይ ጨረቃ ንቅናቄ ተወካዮች፣ የተከበራችሁ የኢትዮጵያ ቀይ መስቀል ማህበር የብሔራዊና የክልል ቦርድ አመራር አባላት፣ ሰራተኞች፣ በጎ ፈቃደኞች፣ አባላትና የቀይ መስቀል ቤተሰቦች፣ የተከበራችሁ የማህበሩ የ90ኛ ዓመት በዓል ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እንኳን ለኢትዮጵያ ቀይ መስቀል ማህበር የ90ኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ማህበራችን በሰማዕትነት የታጀበ የ90 የሰብአዊ አገልግሎት ዓመታትን በማሳለፍ ዛሬ የሚገኝበት ደረጃ ላይ ደርሶ ይህን በዓል ለማክበር በመብቃታችን ከፍ ያለ ልባዊ ደስታና ክብር ይሰማኛል። ክቡራንና ክቡራት፣ ይህ ዛሬ 90 ዓመት የሞላው ማህበራችን ከዛሬ 129 ዓመታት በፊት ማለትም በ1888 ዓ.ም. በተካሄደው የአድዋ ጦርነት ወቅት በዳግማዊ አፄ ምኒልክ አዋጅ በንግሥት ጣይቱ የበላይ ጠባቂነት የተቋቋመ ሲሆን፣ ኢትዮጵያ በጊዜው የጄኔቫ ስምምነት አባል ስላልነበረች ማህበራችን የዓለም አቀፍ ቀይ መስቀል ኮሚቴን እውቅና ሊያገኝ አልቻለም ነበር። ያም ቢሆን በጊዜው የተመሰረተው የኢትዮጵያ ቀይ መስቀል ማህበር እስከ 1901 ዓመተ ምህረት ድረስ አገልግሎት ይሰጥ እንደነበረ መዛግብቶች ያስረዳሉ። ለሁለተኛ ጊዜ የኢትዮጵያ ቀይ መስቀል ማህበርን ለማቋቋም የተሳካ እርምጃ የተወሰደው በቀዳማዊ አፄ ኃይለ ሥላሴ ሲሆን፣ ይህም ሐምሌ 1 ቀን 1927 ዓመተ ምህረት በንጉሱ አዋጅ የኢትዮጵያ ቀይ መስቀል ማህበር እንዲመሰረት ተደርጓል። በዚህ ጊዜ አገራችን ኢትዮጵያ የመጀመሪያውን የጀኔቫ ስምምነት ተቀብላ ፈርማ ስለነበር ማህበራችንም በዓለም አቀፍ ደረጃ 48ኛው ብሔራዊ ማህበር በመሆን እውቅና ሊያገኝ ችሏል። ክቡር ፕሬዝደንት፣ ክቡራንና ክቡራት፣ የኢትዮጵያ ቀይ መስቀል ማህበር በሐምሌ 1927 ዓ.ም ተመስርቶ ጥቅምት 1928 በኢትዮጵያ ላይ የኢጣሊያ ፋሽስት ወረራ ከፍቷል። ማህበራችን በዚህ ወቅት ገና በመቋቋም ላይ ያለና በአቅምም ሆነ በልምድ ያልተደራጀ በመሆኑ ግዙፉ ጦርነት የሚያደርሰውን የሰብአዊ ጉዳት ተቀብሎ ድጋፍ ለማድረግ የሚያስችል አቅም አልነበረውም። ይሁን እንጂ ማህበራችን መላውን የኢትዮጵያ ሕዝብ በማነቃነቅ የቀይ መስቀልና የቀይ ጨረቃ አጋሮቹን ድጋፍ በማሰባሰብ ጦርነቱ በተካሄደባቸው ግንባሮች እና በአዲስ አበባ ከ12 በላይ የመስክ ሆስፒታሎችን እና የአምቡላንስ ቡድኖችን በማቋቋም የቆሰሉ ወታደሮችንና በመርዝ ጋዝ ጉዳት ለደረሰባቸው ሰላማዊ ሰዎች ድጋፍ አድርጓል። በዚህ ጊዜ ከማህበራችን ጎን በመሆን የሰብአዊ ድጋፍ ለማድረግ የዓለም አቀፍ ቀይ መስቀል ኮሚቴን ጨምሮ የስዊድን፣ የእንግሊዝ፣ የኖርዌይ፣ የኒዘርላንድስ፣ የፊንላንድ ብሔራዊ የቀይ መስቀል ማህበራት እና የግብፅ ቀይ ጨረቃ ማህበር እጅግ ከፍ ያለ ድጋፍና መስዋዕትነት ከፍለዋል። ማህበራችንም ለዓለም አቀፍ ቀይ መስቀል ኮሚቴና ለነዚህ እህት ማህበራት ያለውን የላቀ ክብር እና ምስጋና ያቀርባል። ማህበራችን ጦርነቱ እንደተጀመረ ከ300 በላይ በጎ ፈቃደኞችን ከሁሉም የህብረተሰብ ክፍሎች መልምሎ በማሰልጠን ለሰብአዊ ተግባር አሰማርቷል። ይሁን እንጂ ጦርነቱ በነበረው አስከፊ ገጽታና በተለይም በቀይ መስቀል ሆስፒታሎችና የሕክምና ቡድኖች ላይ በተፈጸመ የአውሮፕላን ጥቃት አብዛኛዎቹ የቀይ መስቀል ሆስፒታሎች እንዲወድሙና የቀይ መስቀል ሰራተኞችና በጎ ፈቃደኞች የህይወት መስዋዕትነት እንዲከፍሉ ሆነዋል። በዚህ መስዋዕትነት ውስጥ የእህት ማህበራት የሕክምና አባላት መስዋዕትነትም አይረሳም። ማህበራችንም በጦርነቱ ምክንያት የመፍረስ አደጋ እስካጋጠመው ግንቦት ወር 1928 ዓ.ም ድረስ ከፍተኛ መስዋዕትነት እየከፈለም ቢሆን የሰብአዊ አገልግሎቱን ሲሰጥ ቆይቷል። ክቡር ፕሬዝደንት፣ ክቡራትና ክቡራን፣ ማህበራችን ከጦርነቱ በኋላ እንደገና በ1940 ዓመተ ምህረት በአዲስ ምዕራፍ ሲቋቋም በፍጥነት ራሱን በማደራጀትና በጊዜው በሀገራችን ከፍተኛ እጥረት የሚታይበትን የጤና መስክ ለማጠናከር በሀገራችን ፋና ወጊ ተቋማትንና አገልግሎቶችን መስርቷል። ከእነዚህም ውስጥ የመጀመሪያውን የነርሶች ትምህርት ቤት በ1941 ዓ.ም በስዊድን ቀይ መስቀል ድጋፍ ያቋቋመ ሲሆን በጤናው ዘርፍ ትልቅ አስተዋጽኦ ያደረጉ የሕክምና ባለሙያዎችን ለማፍራት ችለዋል። እዚህ ላይ ከመጀመሪያዎቹ ዘጠኝ የቀይ መስቀል የነርሲንግ ትምህርት ቤት ተመራቂዎች መካከል ሲስተር አስቴር አያና እና ሲስተር ብርቅነሽ ከበደ በበጎ ፈቃደኝነት ከ1942 እስከ 1945 ዓመተ ምህረት በተደረገው የኮሪያ ጦርነት እና በ1952 ዓመተ ምህረት በኮንጎ ጦርነት ዘምተው የሕክምና አገልግሎት መስጠታቸው የሚጠቀስ ነው። በሁለተኛነት ማህበራችን በጤናው ዘርፍ የሚያደርገውን አስተዋጽኦ በመቀጠል ከጦርነቱ በኋላ በ1944 ዓመተ ምህረት የአምቡላንስ አገልግሎትን እንደገና በማቋቋም በሀገራችን ውስጥ እስካሁን ድረስ ግንባር ቀደም የነፃ አምቡላንስ አገልግሎት ሰጪ ማህበር ሲሆን በአሁኑ ሰዓት በስሩ ከ700 በላይ አምቡላንሶችን በመላው አገሪቱ በማሰማራት በሚሊዮን ለሚቆጠሩ ሰዎች ነፃ የአምቡላንስ አገልግሎት እየሰጠ ይገኛል። ማህበራችን በሶስተኛነት የመሰረተው የመጀመሪያው የደም ባንክ አገልግሎት ነው። በ1962 ዓ.ም የደም ባንክ አገልግሎትን በመጀመር እና አገልግሎቱን በተለያዩ የሀገራችን አካባቢዎች በማዳረስ ከመንግስት ጋር በተደረሰ መግባባት አገልግሎቱ ወደ ጤና ሚኒስቴር እስከተላለፈበት 2004 ዓመተ ምህረት ድረስ ከ40 ዓመታት በላይ በሀገራችን ብቸኛው የበጎ ፍቃድ ደም አቅራቢ ሆኖ አገልግሏል። አሁንም ከጤና ሚኒስቴር ጋር ማህበሩ ባለው የትብብር የበጎ ፍቃድ ደም ልገሳ ተጠናክሮ እንዲቀጥል እየሰራ ይገኛል። ክቡር ፕሬዝዳንት፣ ክቡራንና ክቡራት፣ በ1962 ዓ.ም የማህበሩ ቻርተር መሻሻልን ተከትሎ የኢትዮጵያ ቀይ መስቀል ማህበር ሶስተኛው ምዕራፍ የጀመረ ሲሆን በዚህ ምዕራፍ ማህበሩ በሰብአዊ ተግባር ተደራሽነቱን ይበልጥ ለማጠናከር በተለያዩ የአገሪቱ አካባቢዎች የቅርንጫፍ ጽሕፈት ቤቶችን በመክፈት እና ማጠናከር ዋናው ተግባሩ ነበር። በተለይም ከጥቂት ቀናት በኋላ 50ኛ ዓመቱን የሚያከብረው የሐረር ቅርንጫፍ የመጀመሪያ ቅርንጫፍ ነው። ማህበራችን በሶስተኛ ምዕራፍ የታሪክ ዘመኑ በሁሉም የአገሪቱ አካባቢዎች መዋቅሩን ከማስፋት እና ራሱን ከማደራጀት በተጨማሪ ሀገራችን ባጋጠማት ከባድ ሰው ሰራሽና የተፈጥሮ አደጋዎች ምክንያት ጉዳት የደረሰባቸውን ሰዎች ፈጥኖ በመድረስ ድጋፍ በማድረግ ታሪካዊ ተግባር ፈጽመዋል። ማህበራችን በዚህ የታሪክ ምዕራፍ ካከናወናቸው ተግባራት መካከል በኢትዮጵያና የሶማሌ ጦርነት የሰብአዊ ድጋፍ ከመስጠት ባሻገር በ1969 ዓመተ ምህረት የተጠፋፉ ቤተሰቦችን የማገናኘት አገልግሎት በመጀመር በጦርነቱ ጊዜ ከዓለም አቀፍ ቀይ መስቀል ኮሚቴ ጋር በመተባበር የተጠፋፉ ቤተሰቦችን በማገናኘት፣ የጦር እስረኞችን በመመዝገብና የእስረኞች ልውውጥ በማስተባበር ከፍተኛ ድርሻ አበርክቷል። ማህበራችን በዚህ የታሪክ ዘመን ካከናወናቸው ተግባራት መካከል በልዩ ሁኔታ የሚጠቀሰውና ለሕዝባችን ቀድሞ ደራሽ መሆኑን ካረጋገጠባቸው የሰብአዊ ተግባራት መካከል ከ1964 እስከ 66 እና ከ1974 እስከ 77 ዓ.ም ድረስ በሀገራችን ተከስቶ ከፍተኛ ሰብአዊ አደጋ ያደረሰውን የድርቅና የረሃብ አደጋ ምላሽ መስጠት ነው። በተለይም በ1977 ድርቅ ወቅት የኢትዮጵያ ቀይ መስቀል ማህበር በጊዜው የእርዳታ ማስተባበሪያና መልሶ ማቋቋም ኮሚሽን ጋር እጅ እና ጓንት በመሆን በድርቁ ምክንያት ከመኖሪያቸው ተፈናቅለው በተለያዩ የመጠለያ ጣቢያዎች ለተጠለሉ ከ1 ሚሊዮን በላይ ዜጎች በየዕለቱ የበሰለ ምግብ በማቅረብ የምገባ ፕሮግራም አከናውኗል። በጊዜው ትልቅ የነበረውን የባቲ መጠለያ ጣቢያን ጨምሮ የተለያዩ የመጠለያ ጣቢያዎችን በመገንባት፣ ጊዜያዊ የሕክምና ተቋማትን በማቋቋምና ከፍተኛ የመድኃኒት አቅርቦት በማሟላት የሕክምና አገልግሎት ሰጥተዋል። ማህበራችን ይህን ሰፊ የሰብአዊ ተግባር ሲፈጽም የሀገር ውስጥ የተለያዩ የገቢ ማሰባሰቢያ ዘመቻዎችን በማድረግ፣ የዓለም አቀፍ ህብረተሰብን በማንቀሳቀስና በተለይም ከዓለም አቀፍ ቀይ መስቀልና ቀይ ጨረቃ ፌዴሬሽን፣ ከዓለም አቀፍ ቀይ መስቀል ኮሚቴና ብዛት ካላቸው እህት ማህበራት ድጋፍ ሲያገኝ ነበር። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ ማህበራችን በ1977 ዓ.ም በሀገራችን በደረሰው ድርቅ ለተጎጂዎች የበሰለ ምግብ በማቅረብ ብቻ ሳይወሰን በድርቁ የተጎዱ አካባቢዎችና ህብረተሰብ መልሶ እንዲያገግምና እንዲቋቋም ሰፊ የአካባቢ ጥበቃና የኢኮኖሚ ልማት ስራዎችን ሰርተዋል። ከዚህ ውስጥ የላይኛው ሚሌ ጨለለቃ 1 ሚሊዮን ችግኝ ፕሮጀክት የሚጠቀስ ሲሆን፣ በዚህ ፕሮጀክት ከደሴ እስከ ሚሌ የደን ልማት እና የመስኖ ልማት፣ የአሳ ሀብት ልማት እንዲከናወን በማድረግ የአካባቢውን ስነ ምህዳር መቀየር ተችሏል። ማህበራችን የአካባቢ ጥበቃውን በማስፋትም በሁሉም የሀገራችን አካባቢዎች ብዛት ያላቸው በቀይ መስቀል ስም የሚጠሩ የደንና የእርሻ ልማቶችን በማከናወንና ላለፉት 40 ዓመታት በእንክብካቤ ጠብቆ አቆይቷል። ማህበራችን ከአደጋ ምላሽና የልማት ተግባራት በተጨማሪ በጊዜው በሀገራችን ዋነኛ ችግር የነበረውን የመድኃኒት አቅርቦት ችግር ለመፍታት በ1978 ዓመተ ምህረት በዴንማርክ ቀይ መስቀል ድጋፍ የመሰረታዊ መድኃኒቶች ፕሮግራምን በማቋቋም ለህብረተሰባችን ጥራቱን የጠበቀ መድኃኒት በተመጣጣኝ ዋጋ በማቅረብ የጤና ተደራሽነት እንዲስፋፋ አድርጓል። በአሁኑ ሰዓት ማህበሩ የመሰረታዊ መድኃኒቶች ፕሮግራም በአካባቢው የመንግስት አስተዳደሮች ጋር በመተባበር በመላ ሀገሪቱ 91 ፋርማሲዎችን እና የመድኃኒት መደብሮችን በመክፈት ህዝባችን በተመጣጣኝ ዋጋ ጥራቱን የጠበቀ የመድኃኒት አቅርቦት እንዲያገኝ ማድረግ ችሏል። የማህበሩ አራተኛው ምዕራፍ በዋናነት የሚጀምረው በ1981 የተሻሻለውን የማህበሩን ቻርተር ተከትሎ ሲሆን፣ በዚህ ጊዜ ውስጥ የማህበሩ አጠቃላይ የልማት እቅድ comprehensive development plan በአገር አቀፍ ደረጃ በማውጣትና ተግባራዊ በማድረግ የተለያዩ ተቋማዊ ልማቶችን አከናውኗል። በዋናነት የሚጠቀሱትም የማህበሩን የሰብአዊ አገልግሎት አቅም ግንባታ ለማጠናከር በ1981 ማሰልጠኛ ተቋም የመሰረተ ሲሆን፣ በተለያዩ የማህበሩ ቅርንጫፍ ጽሕፈት ቤቶች የገቢ ማስገኛ ህንፃዎች ግንባታ አከናውኗል። ማህበሩ የእኛ ህንፃ በሚል በተለያዩ የሀገራችን ክፍሎች የሰራቸው የገቢ ማስገኛ ህንፃዎች የዚህ እቅድ ውጤቶች ነበሩ። በተለይም በ1991 ዓመተ ምህረት የማህበሩ ቻርተር መሻሻልን ተከትሎ ማህበሩ የፌዴራል መንግስት አወቃቀር ተከትሎ በሁሉም የሀገራችን ክፍሎች የክልል፣ የዞንና የወረዳ ቅርንጫፍ ጽሕፈት ቤቶችን ከማዋቀሩም በላይ ለህብረተሰቡ ይበልጥ ተደራሽ ለመሆንም ከ5800 በላይ የቀበሌ ቀይ መስቀል ኮሚቴዎችን አቋቁሞ በህብረተሰቡ ውስጥ ሆኖ ለህብረተሰቡ እየሰራ ይገኛል። በዚህ ወቅት በሀገራችን ለረጅም ጊዜ ሲካሄድ የነበረው የእርስ በርስ ግጭት ወቅት አደጋ የደረሰባቸውን ሰዎች ከመርዳት በተጨማሪ ግንቦት 1983 ዓመተ ምህረት በመንግስት ለውጥ ወቅት በመዲናችን አዲስ አበባ ሊፈጠር የነበረውን የሰብአዊ ቀውስ በማረጋጋት ለተመላሽ የጦር ሰራዊት አባላትና ለሕዝቡ የሰብአዊ ድጋፍ በማቅረብ የፈጸመው ተግባር የሚጠቀስ ነው። ክቡር ፕሬዝዳንት፣ ክቡራንና ክቡራት፣ ማህበሩ መዋቅሩን ለማስፋት፣ የሰብአዊ አገልግሎቶችን ጥራትና ተደራሽነት ለማሳደግ፣ በተለይም በሰብአዊ ተግባር የመንግስት አጋዥ መሆኑን በማረጋገጥ እና በሀገር ውስጥ ገቢ ራሱን ለመቻል የሚያደርገውን ጥረት ለማጠናከር የሄደበትን ያለፉትን 10 ዓመታት ጉዞ የማህበሩ አምስተኛውና የመጨረሻው ምዕራፍ አድርገን ልንወስድ እንችላለን። በዚህ ጊዜ ውስጥ ማህበራችን የአባላቱንና የበጎ ፈቃደኞቹን ቁጥርና ተሳትፎ ለማሳደግ ግልጽ የሆኑ ስትራቴጂዎችን ቀርጾ የተንቀሳቀሰ ሲሆን፣ በዚህም ባለፉት 10 ዓመታት የአባላቱን ቁጥር ከ6.8 ሚሊዮን በላይ አድርሷል። እንዲሁም ማህበሩ መንግስት የሚያወጣውን የአደጋ ስጋት አመራር ፖሊሲ መሰረት በማድረግ በየ5 ዓመቱ በሚያዘጋጃቸው የስትራቴጂክ እቅዶች የመንግስትን የሰብአዊና የልማት እቅዶች በመደገፍ እና ክፍተቱን በመሙላት እየሰራ ይገኛል። ከአጋር አካላት ጋር ያለውን ትብብር በማጠናከር እና በማስፋትም በአሁኑ ሰዓት በየዓመቱ ከ3 ሚሊዮን በላይ ዜጎችን በአደጋ ምላሽ፣ በምግብ ዋስትና፣ በውሃና ስነ ንጽህና፣ በመጠለያ ግንባታና በሌሎች የልማት ስራዎች ተጠቃሚ አድርጓል። በተጨማሪም ማህበራችን ከውጭ ድጋፍ ጥገኝነት ለመቀነስ እና በገቢ ራሱን ለመቻል እና ዋና ዋና የሰብአዊ ድጋፎችን በራሱ አቅም ለመፈጸም ያለውን አቅም ለማሳደግ ግልጽ ስትራቴጂ ቀርጾ ያለውን ሀብት በማልማትና የአገር ውስጥ የገቢ ማሰባሰቢያ ስርዓቶችን ቀርጾ እየሰራ ይገኛል። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ በአጠቃላይ የኢትዮጵያ ቀይ መስቀል ማህበር የ90 ዓመታት ረዥም የሰብአዊ አገልግሎት ጉዞ በአጭሩ በዚህ የእንኳን ደህና መጣችሁ ንግግሬ ቀንጭቤ ለማቅረብ የሞከርኩ ሲሆን፣ ማህበራችን አሁንም የሰብአዊና የልማት አገልግሎቱን በማስፋትና በአደጋና በችግር ላይ ለሚገኙ ሰዎች ተስፋ በመሆን የኢትዮጵያን ሕዝብ በተለይም ወጣቱን ከጎኑ አሰልፎ ተጠናክሮ እንደሚቀጥል ላረጋግጥ እወዳለሁ። በድጋሚ እንኳን ለኢትዮጵያ ቀይ መስቀል ማህበር 90ኛ ዓመት በዓል በሰላም አደረሳችሁ፣ እንኳን ደህና መጣችሁ ለማለት እወዳለሁ። ክቡር ፕሬዝዳንት፣ ከዚህ በመቀጠል ማህበራችን ባለፉት 90 ዓመታት የሰብአዊ ጉዞ አብሮን ከተጓዙት መካከል፣ ይቅርታ፣ በእርሶ ፊት ቀርበው የእንኳን አደረሳችሁና የአጋርነት መልእክታቸውን እንዲያስተላልፉልን እንዲፈቀድልን በማክበር እጠይቃለሁ። Your Excellency, we are honored to have our partners with us today while we are celebrating our 19th anniversary. As our partners have been with us during this long journey, kindly allow me to invite some of our partners to pass their congratulatory message, congratulatory and solidarity message. The Master of Ceremony will manage the remaining activities. I thank you. እግዚአብሔር ይስጥልኝ። አመሰግናለሁ።